በጣም ደስ የሚል ነው።
ኢትዮጵያ እኮ እንደዚህ ያለ አይመስልም፣ ግን ውስጡ ገብተህ ስታየው
ገባ ብለሽ ስታየው ነው የምትረጂው። ገባ ብለሽ ስታየው ታምኛለሽ ስታየው እንጂ በወሬ ሲወራ እንደዛ አይመስልም።
ኧረ ምንም ያለ አልመሰለኝም። አሁን እዚህ ገዳሞቹ ራሱ በቃ ሲገባ ሽታው የዕጣኑ ሽታ ራሱ
ገራሚ ነው። እግዚአብሔር ይመስገን።
ሀገራችን እኮ ብዙ ነገር አለ።
ሀገራችን ብዙ ነገር አይለያም። ከዛማ አሁን አላስቀምጠም ብሎ በየሀገሩ እየጎተጎተ መከራ የሚያመጣ ይችን ለመያዝ ነው።
ይቺ የተቀደሰች ሀገር ለማለት እኮ መዓዛው ሰዎቹ ራሱ እዛ ውስጥ ያሉት አንዳንድ ፍሬ ልጆች ናቸው።
አዎ። አዎ። በቃ ያልናቸው ወጣቱም ሽማግሌውም መነኮሳት አሉ። ግን የሚናገሩት ነገር የለም። ለብቻቸው ነው የሚኖሩት። ያው የሚበሉትም ደግሞ ውለው 10 ሰዓት ነው ከቀን አንዴ ብቻ ነው የሚመገቡት። ያችን ነው የሚቀምሱ፣ ጸሎት ብቻ ነው የሚኖሩት።
እኔ ለ3 ቀን አሁን እዛ እንትን ነበር ወደ ገዳም ሄድኩት። ውለን ማታ የሚቀመጥ 5 ሰዓት ነው ምናምን
የሚቀመሰው መነኮሳት
ምንም ነገር የሚርበው የለም። እነሱ ለምደውታል። እኛ በቀን 10 መብላት የለመድነው።
እነሱ እኛማ የኛ ከባድ ነው። እነሱ ግን ስለለመዱት ምን መስሎ ይታያል።
እኔ ለ3 ቀን
ትለምጂዋለሽ ነገር።
ከባህር ዳር ሄደን ማታ
አዎ ትለምጂዋለሽ። ያን ስታይ አንቺ ወስቷልሽ ልክ እንደነሱ ትለምጂዋለሽ።
ቤት አይመጣብም። እኛ አሁን እዛ ስር ሌሊት ሁሉ ምን የለ
ጸሎት ያለብሽ እኮ ነው ገዳም። ጸሎት አይዞ ያሉ እንደኛ ታዲያ ሀገራችን እኮ የተቀደሰ ሀገር ነው። በእጃችን ያለውን ነገር ስለምንልቀው ነው እንጂ ሀገራችን በጣም አሪፍ ሀገር ናት።
ሲጣፍጥ ሲያጠ
አዎ በትንሹ ትጠግቢያለሽ። አሁን ከተማ ላይ የምትበይው ነገር ብዙ ነገር ነው። ከዛ ግን ገዳም ላይ ግን ያችን ሽሮ ነገር ቀምሰሽ ትጠግቢያለሽ።
አሁን እንደ በቀደም ከስምንት በላይ ነን።
በረከት ያረፈበት ስለሆነ ይቻል በትንሹ ነው የምትጠግቢው። ገብተሽ በዓይንሽ ስታይ ነው የምታምኚው ነገር። እዛ ሲወራማ ይኸውልሽ እንደዛ ነው። መተሽ ስታዪው ደግሞ በዓይንሽ ትለያለሽ። አዎ ከዛ ሲወራማ ልክ ሀገራችን ላይ እንደተራበ ነው የሚወራው። እዚህ መተሽ ስታዪው ግን ጥጋብ ነው። አይ በልቶ
ራሱ
ተመስገን ነው እግዚአብሔር ይመስገን። በእግዚአብሔር ረድኤት ነው እየበላ ያለ። እንደ ሰው ባልሆን እንደ ውጩ አመራር እስካሁን